ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው ለልብ ጤና ዘውትረን መመገብ ያሉብንን አራት ምግቦች ሲሆን እስከ ፍጻሜው አብራችሁን ቆዩም። ዛሬ ወሳኝ አካል ስለሆነችው ልብ ወሳኝ መረጃ ይዘን መጥተናል። ከእናንተ የሚጠበቀው ሙሉ ቪዲዮ መመልከት፣ share፣ like፣ subscribe በማድረግ ለወደፊት የተሻለ ስራ ማበረታታት ሲሆን በተለይ አንድና ሁለትን ሳታዩ እንዳትወጡም። የልብን ጤና የሚጠብቁ፣ የልብ በሽታዎች እንዳይፈጠሩ የሚከላከሉ አራት ምግቦች ውስጥ በአራተኛ ደረጃ የሚገኙት ነጭ ሽንኩርትንና ቲማቲምን መመገብ ይሆናል። ነጭ ሽንኩርትና ቲማቲም በጣም ወሳኝ የሆኑ ምግቦች ሲሆኑ ነጭ ሽንኩርትን በምናይበት ጊዜ ነጭ ሽንኩርት የልብ ጤንነትን በመጠበቅ ደረጃ ጠንካራ የሆነ መድኃኒትነት ባህሪ አለው። በነጭ ሽንኩርት ውስጥ የሚገኘው allicin ምስጋና ይገባውና ብዙ የመድኃኒትነት ባህሪ አለው። ብዙ ጥናቶች እንደሚያሳዩት እንዲሁም meta-analysis የምንላቸው ጠቅላይ የሆኑ ጥናቶችም እንደሚያሳዩት ነጭ ሽንኩርትን አዘውትሮ መመገብ ወይም garlic supplement ን መውሰድ ለደም ግፊት መቀነስ ከሚታዘዙ መድኃኒቶች ባልተናነሰ መልኩ ነጭ ሽንኩርት የ systolic እና የ diastolic blood pressure ወይም ግፊት እንደሚቀንስ ነው። ነጭ ሽንኩርት የ platelet መረግረግን ይከላከላል። ይህን መከላከሉ ደግሞ የደም መርጋትና ስትሮክ መጋለጥን ይከላከላል። ለልብ ጤና ነጭ ሽንኩርትን አዘውትሮ መመገብ ሀሪፍ ነው። እዚሁ ተያይዞ መርዛማ ኬሚካሎችን ያስወግድልናል። ኢንፌክሽን እንዳንያዝ ይከላከላል። Like ባክቴሪያ፣ ቫይረስ፣ ፈንገሶችን ለማጥፋት በጣም ፍቱን ነው። ኮሌስትሮልን ይቀንሳል። ለካንሰር፣ የደም ስኳር ለማመጣጠን እነዚህ ጥቅሞች አሉትኝ። ቲማቲም ስንመለከት ቲማቲም ጠንካራ antioxidant የሆነውን lycopene ን ይዘዋል። Antioxidants ጎጂ ተብለው የሚጠሩትን እና ለልብ በሽታ የሚያጋልጡንን free radicals ያመክናሉ። Oxidative ጉዳትን ይከላከላሉ፣ ብግነትንም ይከላከላሉ። የ lycopene በደም ውስጥ መቀነስ ለልብ በሽታ ወይም heart attack እና ለስትሮክ የመጋለጥ እድላችንን በጣም ይጨምራል። ቲማቲምን ወይም lycopene supplement መውሰድ በደም ቅባት ወይም blood lipid፣ በደም ግፊት፣ በደም ስሮች ግድግዳ ላይ ወይም endothelial function ላይ በጎ ተጽዕኖ አለው። ቲማቲምን ብቻውንም ሆነ ከሌሎች ጋር መጠቀም የደም ቅባት ወይም blood cholesterol ን፣ triglycerides ን ይቀንሳል። እንዲሁም ጥሩ ኮሌስትሮል ለምንጠራው HDL ወይም good cholesterol የምንጠራውን ይጨምራል። ጥሩ ኮሌስትሮል የምንለው መጠኑ መጨመሩ መጥፎ የሆነውን ኮሌስትሮል ወይም LDL በደም ስሮች ውስጥ የሚገኘውን አላስፈላጊ ግግር ወይም plaque ያስወግድልናል። የቲማቲም እነዚህ ተግባሮቹ የልብን ጤና በእጅጉ ይጠብቃል። የልብ በሽታንና የስትሮክን ይከላከላል። በአጠቃላይ ቲማቲምን አዘውትሮ መመገብ የልብ ጤናን ለመጨመር፣ የልብ በሽታንና ኮሌስትሮልን ለመከላከል ፍቱን ነው። ሌላው ወይም በሶስተኛ ደረጃ የሚገኙት ዘይቶችን መመገብ ነው። ከዘይቶች የአሳ ዘይትንና የወይራ ዘይትን መመገብ ለልብ ጤና በጣም ወሳኝ ነገር ነው። የወይራ ዘይትን ስንመለከት የወይራ ዘይትን በጣም ብዙ ብዙ ጥቅሞች እንዳሉት ይታወቃል። ከልብ ጋር የተያዘውን ስንገልጸው የወይራ ዘይት ብግነትን የሚቀንሰውን፣ ለልብና የደም ዝውውር በሽታ መጋለጥ እድልን የሚቀንሰውን antioxidant የያዘ ነው። እንዲሁም የወይራ ዘይት በ monounsaturated fatty acid የተሞላ ነው። ይህም የልብን ጤና ለመጨመር ወሳኝ ነው። ጥናቶች እንደሚያሳዩት የወይራን ዘይትን አዘውትሮ መመገብ የልብ በሽታ የመያዝ እድልንና በልብ በሽታ የመሞት እድልን በ50% እንደሚቀንስ ነው። የወይራ ዘይት ከፍተኛ oleic acid እና antioxidant ስለያዘ የደም ግፊትን ወይም hypertension ን ይቀንሳል። የደም ግፊት ለሌለበት ሰው ደግሞ የደም ግፊት እንዳይጨምር ይከላከላል። ከደም ግፊት መጠበቃችን ደግሞ ለልብ ጤንነት ወሳኝ መፍትሄ ነው። የወይራ ዘይት ከልብ ጤና በተጨማሪ ለኮሌስትሮል አሪፍ ነው። ስትሮክን ለመከላከል፣ ድብርትን ለመከላከል፣ ካንሰርን ለመከላከል፣ ለቆዳ ጤና፣ የደም ቧንቧዎች ጤና፣ ረጅም እድሜ እንድንኖር፣ hypertension ለመቆጣጠር፣ የመርሳት ችግርን ለመከላከል፣ የቆሽት ወይም pancreas ጤናን ለመጠበቅ፣ የጉበት ጤናን ለመጠበቅ እንዲሁም የህዋሳት የሴሎቻችን ጤናን ለመጠበቅ የወይራ ዘይት አሪፍ ነው። የአሳ ዘይትን ስንመለከት የአሳ ዘይትና የሰባ አሳ በ omega 3 fatty acid የተሞሉ ናቸው። Omega 3 fatty acid ደግሞ ለልብ ጤናን በመጨመር ደረጃ ፍቱን ነው። ከሰባ አሳ የሚገኘውን omega 3 fatty acid ልብ በሽታ ለመከላከል፣ ለልብ በሽታና ከልብ በሽታ የተያያዙ በሽታዎችን like cardiovascular disease፣ arrhythmias የመሳሰሉ በሽታዎችን መጋለጥ ይጠብቀናል። አሳን አዘውትሮ መመገብ ዝቅተኛ ኮሌስትሮል እንዲኖረን፣ fasting blood sugar የደም ስኳር መጠን የተመጣጠነ እንዲሆን፣ systolic blood pressure የተመጣጠነ ወይም እንዲቀንስ ያደርጋል። እንዲሁም አሳ የልብ በሽታ መጋለጥን፣ ተያያዥ በሽታዎችን፣ ስትሮክን፣ ድብርትን፣ በልብ በሽታ ሞትን፣ ድንገተኛ ሞትን በእጅጉ ይቀንሳል። ሌላው የምግብ አይነት ፍራፍሬዎችን መመገብ ነው። አቮካዶንና የ berry ፍሬዎችን መመገብ ለልብ ጤና በጣም ወሳኝ ነው። አቮካዶ ለልብ ጤና ወሳኝ የሆነውን monounsaturated fatty acid በእጅጉ ይዘዋል። በዚህ ንጥረ ነገር ምክንያት ኮሌስትሮል መጠንን ይቀንሳል። ለልብ በሽታ የመጋለጥ እድልን ይቀንሳል። ቢያንስ ሁለት አቮካዶ በሳምንት ውስጥ መመገብ የ cardiovascular disease ለልብና ተያያዥ በሽታዎች የመጋለጥ እድልን በ16% ሲቀንስ coronary heart disease በ21% ይቀንሳል። በተጨማሪም አቮካዶ መጥፎ የሆነውን የኮሌስትሮል መጠን ወይም LDL ን ለመቀነስ፣ triglyceride ን መጠንን ለማስተካከል፣ የደም ስር ስራን ለማሻሻል ወይም vascular function ለማሻሻል ይጠቅማል። አቮካዶ ፖታሽየምን በደንብ በመያዙ ለልብ ጤና ለማሻሻል እና የደም ግፊትን ለመቀነስ አሪፍ ነው። ሌላው berries ወይም የ berry ፍሬዎች ነው። የ berry ፍሬዎች እንደ strawberries፣ blueberries፣ blackberries የመሳሰሉት berry ዎች ለልብ ጤና ወሳኝ ሚና ያላቸው ንጥረ ምግቦች ይዘዋል። Berries በ anthocyanins antioxidant የተሞሉ ናቸው። በዚህም ምክንያት ለልብ በሽታ የሚያጋልጡንን እንደ ብግነትና የ oxidative ጭንቀትን የመሳሰሉ ችግሮችን ይከላከላል። Berry ዎችን በመመገብ ከፍተኛ anthocyanin ን መጠን ካገኘን ከልብ በሽታ ወይም heart attack፣ ግፊት hypertension፣ coronary heart disease የልብ በሽታ ችግር መጋለጥ እንጠበቃለን። ከ berry ፍሬዎች ውስጥ አንዱ blueberries ን አዘውትሮ መመገብ የደም ስር ህዋሳትን ተግባር ይጨምራል ወይም vascular function የምንለው። ይህ ደግሞ የደም ግፊትንና የደም መርጋትን ለማመጣጠን አሪፍ ነው። ሌላው የመጨረሻው ወይም አንደኛው leafy green vegetables ወይም ቅጠላማ አረንጓዴ አትክልቶች። አረንጓዴ ቅጠላ ቅጠሎች እንደ ቆስጣና ሰላጣ ያሉ ቅጠሎች ለልብ ጤና የሚጠቅም vitamins፣ minerals፣ antioxidants በእጅጉ የተሞሉ ናቸው። በተለይ ቫይታሚን ኬን በደንብ መያዛቸው arteries ን ወይም የደም ስርን ይጠብቃሉ። የተስተካከለ የደም መርጋት እንዲኖር ያደርጋሉ። ይህም ለልብ አሪፍ ነው። እነዚህ ቅጠላ ቅጠሎች dietary nitrates ን በደንብ ይዘዋል። ይህም ደግሞ የደም ግፊትን ለመቀነስ፣ arterial stiffness የደም ስሮች መግረርን ይቀንሳል። እንዲሁም የደም ስሮችን የመሰረቱትን ህዋሶች ወይም ሴሎች ተግባር ያሻሽላል። የአሜሪካ የልብ ማህበር American Heart Association ባወጣው መረጃ መሰረት እንደ ቆስጣ አይነት አረንጓዴ ቅጠላ ቅጠሎችን አዘውትሮ መውሰድ ወይም መመገብ አጠቃላይ ለልብ ጤና ሀሪፍ ነው። Cardiovascular disease ወይም ተያያዥ የልብ በሽታዎችን በመከላከል ረገድ አይነተኛ ሚና እንዳላቸው ይፋ አድርገዋል። ስለዚህ ተመገቡ። አራት ለልብ ጤና ጠቃሚ የሆኑ ምግቦችን አየን። ምግብ መድኃኒት ነው። የሰው ልጅ አመጋገቡን ይመስላል። ስለዚህ እነዚህ አራቶችን አዘውትራችሁ ተመገቡ። ይሁን እንጂ እነዚህ በተለያየ criteria መርጠን ወደ እናንተ ብናቀርብም ግን ከአራቶችን በተጨማሪ ሌላ ምግቦች ልብ ጤና በጣም ወሳኝ የሆኑ ምግቦችም አሉ። ከእነዚህ ውስጥ አንደኛ whole grain ወይም ሙሉ እህል ሲሆን whole grain የሚባሉት እንደ whole wheat ወይም ስንዴ፣ rice፣ ሩዝ፣ oats፣ አጃ፣ barley፣ ገብስ፣ ጥቁር ገብስ፣ quinoa የመሳሰሉትን ይዘዋል። ጥናቶች እንደሚያሳዩት ከሆነ whole grain ን አዘውትሮ መመገብ ለልብ ጤና መጨመር ጠቃሚ ነው። የልብ በሽታንና ተያያዥ በሽታዎችን የመከላከል ወይም cardiovascular disease የምንለውን፣ coronary heart disease ን፣ stroke ን፣ metabolic syndrome ብለን የምንጠራቸውን ችግሮች የመጋለጥ እድልን ይቀንሳል። ሁለተኛ ጥቁር ቸኮሌት ነው። ጥቁር ቸኮሌት የልብን ጤናን በእጅጉ የሚጨምር flavonoids antioxidant ን ይዘዋል። ቸኮሌትን በመጠኑ መመገብ፣ በሳምንት ከ5 ባልበለጠ መንገድ መጠቀም coronary heart disease ወይም የ coronary የልብ በሽታ፣ ስትሮክ የመጋለጥ እድልን ይቀንሳል። ሌላው ባቄላ ነው። ባቄላ ለልብ ጤና በጣም ወሳኝ ነው። ባቄላን መመገብ ለልብ በሽታ የሚያጋልጡ መንስኤዎችን እንደሚቀንስ ነው። የተቀቀለን ባቄላ አዘውትሮ መመገብ ኮሌስትሮልን ይቀንሳል፣ የደም ግፊትንና glycemic ቁጥጥርን ያሻሽላል፣ የልብና የደም ዝውውር አጋላጭ ችግሮችን ይቀንሳል። ሌላው ለልብ ጤና ጠቃሚ ከሆኑ ምግቦች አራተኛ ስኳር ድንች ነው። አምስተኛ አረንጓዴ ሻይ፣ ስድስተኛ ገብስ፣ ሰባተኛ ብርቱካን፣ ስምንተኛ አጃ፣ ዘጠኝ የተልባ ፍሬ ሲሆን 10 ደግሞ ሌሎችም እንደ walnut፣ የቺያ ዘሮች፣ edamame የመሳሰሉትን ምግቦች አዘውትሮ መመገብ ለልብ ጤና በጣም ወሳኝ ነው። ለልብ ጤና በጣም ወሳኝ የሆኑ ምግቦችን ገለጽናቸው። ከዚህ በተጨማሪ ሌሎች ነገሮችም አሉ። ለልብ ጤና የሚጠቅሙ supplement ኦች አሉ፣ ቫይታሚኖች አሉ፣ ሚነራሎች አሉ፣ እንደ ሌሎች ንጥረ ነገሮች አሉ ማለት ነው። ለልብ ጤና በጣም ወሳኝ የሆኑ ቫይታሚኖችን ስናይ የመጀመሪያው ቫይታሚን ዲ ነው። ቫይታሚን ዲን ከእንቁላል፣ ከሰባ አሳ፣ ከጉበትና ከፀሐይ ብርሃን እናገኘዋለን። ሁለተኛው ቫይታሚን ሲ ነው። ቫይታሚን ሲን ከፍራፍሬዎች፣ ከቃሪያ፣ ከብሮኮሊ፣ ከቲማቲም፣ ከቆስጣና ከጁስ፣ ከፍራፍሬዎች ጁስ እናገኘዋለን። ሌላው folic acid ነው። Folic acid ን ከቆስጣ፣ አረንጓዴ ቅጠል ያላቸው አትክልቶች፣ ከቲማቲም፣ ከ asparagus እናገኘዋለን። ሌላው ቫይታሚን ኢ ነው። ቫይታሚን ኢ ከ nut፣ ከአቮካዶ፣ ከሙሉ እህልና ዘሮች እናገኘዋለን። ሌላው ቫይታሚን B6 ነው። ቫይታሚን B6 ከዶሮ ስጋ፣ ከሙዝ፣ ከሀባብና ከአሳ እናገኘዋለን። ሌላው ቫይታሚን B12 ነው። ከ dairy product ኦች፣ ከስጋ፣ ከአሳ፣ ከእንቁላል እናገኘዋለን። ቫይታሚን ኬን ከብሮኮሊ፣ ከ Brussels sprouts፣ ከጉበት፣ ከአረንጓዴ አትክልቶች እናገኘዋለን።
ለልብ ጤና ወሳኝ ከሆኑ ሚኔራሎች ውስጥ የመጀመሪያው ፖታሽየም ነው። ፖታሽየምን ከሙዝ፣ ከ blueberry፣ ከድንች፣ ከአቮካዶ፣ ከአረንጓዴ ቅጠል ያላቸው አትክልቶችና ከቲማቲም እናገኘዋለን። ሌላው ማግኒዥየም ነው። ማግኒዥየም ከጥቁር ቸኮሌት፣ አረንጓዴ ቅጠል ያላቸው አትክልቶች፣ ከዱባ ፍሬና ከ almond እናገኘዋለን። ሌላው ካልሲየም ነው። ካልሲየምን ከእርጎ፣ ከቶፉ አሳ፣ ከ kale፣ ከሳርዲን አሳ እናገኘዋለን። ሌላው ዚንክ ነው። ዚንክን ከ oyster አሳ፣ ከስጋ፣ ከዱባ ፍሬ እናገኘዋለን። ሲሊኒየም ከሱፍ ፍሬ፣ ከቱና አሳ፣ ከእንቁላል እናገኘዋለን። ሌላው ወሳኝ የሆኑ ተጨማሪ supplement ኦች አሉ ለልብ ጤና ወሳኝ የሆኑ። እነዚህም omega 3 fatty acid፣ coenzyme Q10፣ fiber እና L-carnitine ናቸው። Subscribe፣ like፣ share፣ comment በማድረግ ለወደፊት ስራ አበረታቱን። በቅንነት ካየነው ሁሉም ሰው ይህን ቪዲዮ የተመለከተው በሙሉ like like ቢያደርገው የቪዲዮ ለተለያየ ማህበረሰብ ተደራሽ ይሆናል። እኛንም ለወደፊት የተሻለ ስራ ያበረታታናል። ስለዚህ ሁላችሁም like እንድታደርጉ በአክብሮት እንጠይቃለን። ተመሳሳይ ቪዲዮዎችን በቀላሉ ማግኘት ከፈለጋችሁ link ኡን ከስር አስቀምጠንላችኋል description section ላይ፣ ከዛ መመልከት ትችላላችሁ። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስከምንገናኝ ሰላም ቆዩ። ሰላማችሁ ይብዛም።